የሞትሽን ሽሽት ከእናቴ ቤት ወጣሁ። መርሳት ግን አልቻልኩም። በጋራ ትዝታ እኔን ሽባ አድርገው አንቺን የማይደፍሩ ቦታና ደቂቃ ሲሄድ ተከትለው አብሮኝ ነበሩ እና ዛሬ መጣሁ። የውዷ እናቴን ጉንጯን ብቻ ስሜ ናፍቆት ሳይወጣልኝ አንቺ ያለሽበት ቤትና ሰፈሩ አላስቀምጥ ሲለኝ አንድ ዓመት ከአንድ ወር እያንዳንዷን ቀናት እንዴት እንዳሳለፍኩ ወንበርሽ ፊት ለፊት ብቻዬን ቁጭ ብዬ ለአንቺ መንገድ ፈለግኩ። የሚገርምሽ ነገር እዛችሁ ካፌ ውስጥ ፍቅርን ጀምረን ፍቅር ብናቆምም ለብዙ ዓመታት በቀን አንድ ጊዜ ቀርቼ አላውቅም። ስቃዬን ለመግለጽ ውብ ቋንቋ ፍለጋ ከራሴ የታገልኩ መቀጣጠሪያችን እላይ ሰፈር ደረስኩ። ካፌዋን አጣኋት። ምድር ዞረችብኝ፣ ሰውነቴ ዛለ፣ ሁለቱን እግሮቼን መሬት አልስባለ ተንሳፈፍኩ። ሙሉ ቀን አጥሮብን ቻው ለመባባል የተጨነቅንባት የዓይኖቻችን ጠርዞች ካዘሉት እንባ ጋር ዳግም ልንገናኝ ጊዜ ቆጠርንባት። ለብዙ ዓመታት ዙሪያ ሲቀባ ዙሪያ ከፍ ሲል እንደኔ የቆመች አንቺ የረሳቻት የኔ ሙሉ ታሪክ ካፌያችን ፈርሳለች። እዚህ ጋር ነበረ የአንቺ ወንበር ያለው፣ እዛ ጋር ነበረ እኔ የምቀመጠው፣ እዛ ጋር ቆማ ነው የቤቱ ባለቤት የምታስጨንቀን ከግማሽ ቀን በላይ ወንበር ይዘንባት የምትገላምጠን። መሀል አስፓልት ላይ አንቺ የምትጠጪውን የማዘው ሰው ማጣት እያንገበገበኝ ካፌ አስፓልት ላይ መሀል አስፓልት ላይ አንቺ የምትጠጪውን የማዘው ሰው ማጣት እያንገበገበኝ ካፌዋ ቦታ ላይ የሳቴ መኪና ከትዝታ ወጣኝ። አስፓልት አቋርጬ አትክልት ቤት ገባው። ቢክ እስክሪብቶና ወረቀት አወጣው። ርዕስ እዚሁ ሞቼ ነበር። አይሆንም ሰረዝኩት። ካፌያችን ፈርሳለች። አይሆንም ሰረዝኩት። ትዝታና መንገድ አሪፍ ትዝታና መንገድ በሚል አንድ ርዕስ ዛሬም ግጥም ልጽፍ አቦ ድክም ይላል። የአባትሽ ቀብር ነው፣ የአባትሽ ቀብር ነው። ለደግነታቸው ሰው እያነባ በድን አዘል ሳጥን መሬት እየገባ በደመቀ ለቅሶ ከዘመድም በላይ ስንት ሰው እያለ አንገቱ ስር ገብተሽ ተንሰቅስቆ ማልቀስ ለምን አስፈለገ? ሐውልት ላይ ቆሜ ያውም የማውቀው ሰው ሐውልት ላይ ቆሜ አንቺ ስታለቅሽ እሱ ሲያባብልሽ፣ አንቺ ስታለቅሽ እሱ ሲያባብልሽ የኔ እንባ የሚፈሰው፣ አንቺ ስታለቅሽ እሱ ሲያባብልሽ፣ አንቺ ስታለቅሽ እሱ ሲያባብልሽ የኔ እንባ የሚፈሰው። ድሮው ሳይመርቁን ስላረፉ አይሆንም ሟች ወቃሽ ያርገኝ ያቀፈሽን እንጂ እኔን አይፈልጉም። ቀብሩ ሳይፈጸም አቋርጬ ወጣው። ቢክ እስክሪብቶና ወረቀት አወጣው። ርዕስ ለምን አሳየኝ? አይሆንም ሰረዝኩት። ማልቀስ ያምርባታል። አይሆንም ሰረዝኩት። የቀብር ላይ ቅናት አሪፍ የቀብር ላይ ቅናት በሚል አንድ ርዕስ ዛሬም ግጥም ልጽፍ አቦ ድክም ይላል። ለእኔ ባልነጋ ቀን፣ ለእኔ ባልነጋ ቀን ስስ ሸሚዝ ለብሼ ንፋስ እየታገልኩ ወንበርና ድንኳን ከእድር ለማምጣት አይሱዚ ላይ ነበርኩ ከታናሾቼ ጋር። የሰፈሬ ልጆች ለሚችል ትከሻ አምስት አሸክመው ቀሏቸው እያለፉኝ ሳልወድቅ እንድመለስ ለሁለት እጆቼ ሁለት ወንበር ሰጡ። ድንኳኑን ጥለነው ድንኳኑን ጥለውት ዳር ቆሜ እያየው ሊወስዱ መጣ እንዳይገባ ዘግተው እየገፈተሩት እየተጨፈረ የሰፈሬ ሰዎች ለእኔ አዝነው መስሎኝ ኮርቼ ነበረ። አጅበው አስገቡት። ውዴ ያምሮብሻል። ትናንትና ያደገ ሁሉም ተለውጧል፣ እኔ ብቻ ቀረው። መሸኘት ከበደኝ። ሰርጉን አቋርጬ አረቄ ቤት ገባው። ቢክ እስክሪብቶና ወረቀት አወጣው። ርዕስ እጠብቅሻለሁ። አይሆንም ሰረዝኩት። የዓለም ያድርግልሽ። አይሆንም ሰረዝኩት። ውዴን ቆሜ ሸኘው። አሪፍ ውዴን ቆሜ ሸኘው በሚል አንድ ርዕስ ዛሬም ግጥም